ሰላም ዩቱብ፣ በዛሬ ቪዲዮ በእሁድ ቀን የእረፍት ቀን እኔ ምን እንደማደርግ አሳያችኋለሁ። ስንት ሰዓት የተነሳሁት? በፈጣሪ ስም 7 ሰዓት፣ 7 ሰዓት የተነሳሁት ግን even though ዛሬ የእረፍት ቀን ቢሆን ከሰዓት ላይ ስብሰባ አለኝ። ወደ 3 ሶስቱን ስብሰባ እንሄዳለን። ቪዲዮ edit አለን። በዚች 6-7 ሰዓት ውስጥ የሆኑ ነገር እናደርጋለን ማለት ነው። ማንኛውም የት ሄደ አንደኛው ሶፋ? ወጣ። ታጠብ ነው፣ ታጠብ ነው። በለኝ ተሰርቀን እንዳይሆን ይህ ሲገባ እንትን አለ፣ ብርሃን በዛብህ።
አይ እንጃ አላውቅም።
ያኛው ነው የምወደው።
ለመተኛት ያ ነው የሚመቸው።
ይመቸው ያኛው። ይሄ እኮ አሪፍ ነው ግን ደረቅ ነው።
እና ደግሞ ለካ ትራስ የለንም።
ትራስ የለውም እኮ።
አይ የለም ቤቱ ትራስ፣ በቃ ያ ነበር ለካ ትራስ።
በጣም ጥሩ ቁርስ አለ።
Yeah.
ቁርስ እንብላ። ማን አስጨነቀው? ያም ተጨንቋል፣ ይህም ተጨንቋል። አዲስ ካሜራ ማን ነው አስፍርዱበት። አያያዝ ምናምን ባይችል። ለማንኛውም ቀናችንን በእርጎ እንጀምራለን ማለት ነው። ቡና አልጠጣም ዛሬ። 7 ሰዓት ተነስቶ ቡና መጠጣት ከባድ ነው። መተኛት አለብን። ስለዚህ ዛሬ ይህንን በ homemade ፍርፍር ማን ይሰራል? ይሰራል?
አይደለም።
ማን ይሰራል? ለማንኛውም እንደ mother ምግብ ሰርቶ ወደ ስራ። እኔ ምግብ እንደሰራላችሁ ከፈለጋችሁ guys 10,000 like አድርጉት። እንደማይገባ ስለምፈልግ። Damn, man. የሙዙ ግን አንዴ ነው የሞከርኩት። መቻል
አይ ደስ አይልም።
Anyways, ይሄን የበላ የምናየው ላሳያችሁ ነው። So House of Cards ይባላል። So ይሄ ፊልም ፊልም ብቻ ነገር አይደለም። So technically ብዙ የሚያስተምራችሁ ነገር አለ። So in my opinion ገብታችሁ እዩት። Season 1 ብቻ እዩት እና መጀመሪያ እኔ ገና season 2 ላይ ነው ያለሁት። ገና ብዙ season ይቀረኛል። ግን ገና በ season 1 ብዙ ነገር የተማርኩት፣ ሲጀመርም እየጻፍኩት ነው የተማርኩት ማለት ነው። በ note የተጻፍኩት ባታስታውሳለህ፣ note አንተንም የሳስኩ ነበር ማለት ነው። So ብዙ ነገር የምትማሩት እንትን ነው፣ ስለ አሰራሮች ነው። በቃ አሰራሮች፣ ዓለም ላይ አሰራሮች አለ። ከሰው ጋር እንዴት negotiate እንደምታደርጉ፣ እንዴት እንደምትስማሙ፣ እንዴት እንደማትስማሙ፣ ካልተስማሙ በምን አይነት መንገድ እንደምትሄዱ፣ ከተስማሙ በምን አይነት መንገድ እንደምትሄዱ፣ ከ close ከሆኑ ባልደረባዎች ወይ ደግሞ ጓደኞች ጋር እንዴት አሰራር እንደምትሰሩ ስራ ራሱ ማለት ነው። ምክንያቱም ጓደኝነት ወደ ስራ ሲቀየር ብዙ ነገር ይጋጫል ማለት ነው ብዙ ጊዜ፣ እና እሱ እንዴት handle እንደምታደርጉም ያሳያል። ሚስትየዋ ራሱ ማለት ነው ብዙ ነገር የምትማር፣ በተለይ ሴቶች ካላችሁ እዚህ ማለት ነው ከሚስትየዋ ብዙ ነገር መማር ትችላላችሁ። Even though የሆነ clash የሚያደርግ ነገር ቢኖርም ከባህላችን ጋር፣ ግን ሴትዮዋም በራሷ በኩል ደግሞ የራሷ አካሄድ አላት፣ የራሷ negotiate አደራረግ አላት እና እሷ ራሱ በጣም ጭንቅላቱ የሚገርም ሰው ነች። ለማንኛውም እሱን እያየን አልናገርም።
ምንድን ነው ስሙ?
እኔ ቁርሴ ልብላ እና እንወጣለን ወደ ውጭ። ከትወጣለህ፣ አብረን እንወጣለን። ከዛ በኋላ የሆነ ሰው የምናናግረው ሰው አለ አማኒ ጋር። ከዛ ደግሞ ሳር መሄድ አለብን። ከዛ ደግሞ አንድ secret የሆነ ስብሰባ አለኝ። ሰው እሱን እንሄዳለን ማለት ነው። አንተ አትሄድም ውስጥ ሴት አይደለም ማለት ነው። እንደዛ ነው። ቻው።
አንተ አይኔ አያይም፣ በእናትህ በካሜራው ነው የሚታየኝ።
እየወጣን ነው። አብርሽ፣ አብርሽ፣ አሁን ሳስበው ቡና ያስፈልጋል። ትፈልጋለህ? ስብሰባ አይደል የሚሄደው? መምጣት እኮ አለብህ። ቅድም በሰዓት አልነቃሁም ነበር። በስርዓት ካላወራችሁ እንደዚህ አይነት ቪዲዮ ፈልጋ ናት። Anyways, እንውጣ። ዝናቡ ነው ታያለህ። እንሂድ፣ ያዘው።
Got put those seats for a nice ass seat, need some D, so I had to go to Canada first.
አይ guys፣ የመጀመሪያው ስብሰባ ጨርሻለሁ። ስንት ሰዓት ነው የፈጀብን? ወደ 1 ሰዓት ምናምን አይደል? 1 ሰዓት ምናምን ፈሶብናል። ቡና አልጠጣ ነው። አባቴ ቡና አለ።
ስፕሪስ አለ ወይስ filter አለ እንዴ? እሺ ስፕሪስ፣ ሻይ ቡና እ? ውሃ ለሱ። So yeah፣ አሁን ቁጭ ብለናል። ሊዘንብ ነው። ምንም መስራት አልቻልንም። ባይገርማችሁ ቅድም ጠብጥቦን ያመለጥነው አጣመለጥን እኮ እና ጥም ተመለጠ። Anyways, so የመጀመሪያ ሰው አሪፍ ነበረ። የመጀመሪያ ትውውቅ ነገር ነበረ። ተዋውቀናል በስርዓቱ ነው፣ ምን አስፈላጊ እንደሆነ ምን አስፈላጊ እንዳልሆነ አውርተናል። So ብዙ ጊዜ እኔ የምሰራቸው አካሄዶች አሉ። So እንደነገርኳችሁ ባለፈው ለየት ያለ አካሄድ ነው የምሰራው። Like እንደዚህ በአንድ ወር በሶስት ወይ በአራት ቪዲዮ ምናምን ላይ ሰው አይደለም። I need time አንድ ነገር ለመስራት፣ ያን ነገር execute ለማድረግም I need time እና የረዥም ጊዜ ነገር ነው የታሰበው። So ከተስማሙ በጣም ደስ ይለኛል። ምክንያቱም ልጆቹም ወጣቶች ናቸው፣ አሪፍ ልጆች ናቸው። Big like እንደኔ big dream ያላቸው ሰዎች ናቸው። እናም እንደዚህ አይነት ቤት ራሱ በዚህ እድሜያቸው ራሱ መክፈታቸው አይደል፣ በዚህ እድሜያቸው ራሱ መክፈታቸው በጣም አንደኛ ነው። አዎ፣ የነሱ ነው። So በጣም የሚገርሙ ልጆች ናቸው። So አውርተናል በደንብ። የሚሳካ ከሆነ ያው ለቤተሰቦቼ እንደነገርኳችሁ ታያላችሁ። እሁድ ቀኔ it's not like እረፍት አላደርግም። እውነት ለመናገር ብዙ ብዙ እረፍት የለኝም። በረከት እረፍት አያስፈልግም። ቀልድ ቀልድ፣ 8 ሰዓት ነው ተኝቼ እረፍት አያስፈልግም። Anyways፣ እሑድ እሑድ ቀን በጣም ነው የምተኛው። ምክንያቱም ከሰኞ እስከ ዓርብ አልተኛም። ስለዚህ እሑድ ቀን እግሬን በልቅጬ ነው የምተኛው። አዎ። እና ባይገርም እኮ ማለት ነው እርጎ መግዛትኝ አንደኛው ረስቼዋለሁ ማለት ነው። አንደኛው እርጎ ጠጥቼ እንደዛ ነው ጠዋት የጠጣሁት። ጥጥ አደረኩና ያዘው ያዘው አንዱ ጨርሼ ልሽ ሌላኛው ተኛለህ አለ። ጠዋት ስነሳ ቁጭ ብሏል እዚህ ጋር። ጠዋት እኮ 1 ሰዓት የተነሳሁት አንተ ለምዶብኝ እኮ ነው guys፣ ይኸውላችሁ በጣም ለምዶብኝ ማለት ነው። Like የሆነ አንድ ስለምድ ሲለምድ በአንድ ትነሳለህ። የሆነ 5 ሰዓት 6 ሰዓት እንቅልፍ አገኛችሁ የምትነሱት ነገር አለ። Like እኔ እንደዛ ነኝ። Like 5 6 ሰዓት like በግድ ራሱ አዎ፣ ከኬንያ ቴረር እኮ ከኬንያ እኮ።
እንደዛ እንኳን ግን
Yeah፣ ለማንኛውም በወር ቀኔ most of time ጠዋት ላይ አልሰራም ስራ። ስራ ከሌለኝ ብዙ ጊዜ መስጂድ ነው የማሳልፈው። ግን ስራ ካለኝ ደግሞ ያው እንደዚህ አይነት ሰዓት ላይ እየወጣን በዚህ ክረምት ደግሞ ከባድ ነው። So ዛሬ አሁን ሶስት ስብሰባ ነው ያለን። I think አንደኛው መጨረሻ ስብሰባ ቤት ነው የሚሆነው። ምክንያቱም video call ነው። በቅርቡ አንድ ሰው ፖድካስት ላይ ያቀርብላችኋለሁ። እንደ ፖድካስትም ጀምር ነው፣ ቪዲዮ መቀያየር አለብኝ ግዴታ። ምን ታስባለህ ስለ ፖድካስት? So big big announcement ነው። ምክንያቱም እኔም እንደ ድሮዬ trading ልጀምር ነው። So በቅርቡ ከማጋ አልነግራችሁም። Anyways የ trading session ይኖረናል። እዛ ለ forex trading አይደለም የሚሰራው ልጁ፣ it's more like stock trading ነው። So አሰራሩን እንዴት እንደሚሰራ፣ ምን አይነት ጊዜያት እንዳሳለፈ፣ ምክንያቱም ቆይቶበታል በዚህ ስራ። So it's gonna be like Zoom call ነገር የሚሆነው ዛሬ ገብተን እናወራለን ስለሱ። So ሶስተኛ ስብሰባችን እሱ ነው። ማን እንደሆነ አልነግራችሁም ስትይው። So ከእሱ ጋር እናወራና ደግሞ በዚህ ሳምንት ውስጥ ጠብቁ። በዚህኛው ቻናል ላይ እንደገና ሌላ የ content idea ነው፣ ፖድካስት እንጀምር ነው። ግን ሌላ ሰዎች like እንደዚህ አይነት ሰው ብታወራልን ደስ ይለናል፣ እንደዚህ አይነት ሰው interview ብታደርግ ደስ ይለናል የምትሉ ሰዎች ካላችሁ አስቀምጡልኝ። ሄጄ ፖድካስት ምን አባቱ ጠይቃቸዋለሁ፣ ጥያቄ አስጨንቅላችኋለሁ። ጥያቄ ደግሞ እኔ አልተማም ጥያቄ ማውጣት ግባ። Anyways guys መተናል። እዚህ ቤት ግን እኔ እንዲከስር ነው የፈለጉት መሰለኝ። Copyright የሆነ ዘፈን የከፈቱት። Anyway, I don't know፣ እንትን ላይ ነው መሰለኝ voice አረንጓዴ በርታ። Okay, so we good. Anyways ቤቱ ሞልቷል። Yeah, so ጀርባ ነው የሚሰራው። እንዳያችሁት ይሄኛው ውጪ ተሰርቷል። አሁን በኋላ አሳያችኋለሁ። ውጪ ላይ ነው አሳያችሁ። So አዲስ የተለወጠ ነገር እሱ ነው። የተለወጠ አንድ ነገር እሱ ነው። የሆነ ፏ ብሏል። መቀመጫ የለም፣ ለመኪናችሁ ነው። መኪናችሁ ስለሆናችሁ ራሱ ብትበሉ ብርሃን አላችሁ ማለት ነው። Anyways yeah፣ እዚያ ነው የመጣሁበት ምክንያት አንደኛው ያ ሰው ማናግረዋለሁ፣ ሁለት ደግሞ ጠረጴዛ እያሰራው ነው። ጠረጴዛው የሚሰራው ከጀርባ ነው። So ምን ላይ እንደደረሰ ምናምን check አደርጋለሁ ማለት ነው። ጠረጴዛ እያሰራው ነው። እዚህ ጋር የምታዩት ጠረጴዛ ነው። እያዩት ነው። እሱ ጠረጴዛ ለማሰራት በትበት እያልኩ ነው። ስንት ብረት እንደሚያስፈልገኝ፣ እንጨት፣ ወጪው። ማንኛውም እንጨራርስና ቶሎ መሄድ አለብን ወደ ሶስተኛው ማለት ነው።
ምን አዲስ ነገር እንዳለ፣ ምን ተለወጠ እዚህ ቤትም በዛም ነግራቸዋለሁ። ግን ምን ተለወጠ ራሱ ብዙ አላውቅም። ስለዚህ ማወቅ አለብኝ። Anyways ከስብሰባ በኋላ እንገናኛለን ማለት ነው። ትበላለህ? ለሶስተኛ ጊዜ ጠይቁ። እንብላ። ወዴ እንደበላው እዚህ ቤት ሲመጣ እንትና መቶ triple የበላው አዎ triple እንኳን ያኳ። አይ በልተን ጨርሰናል። I think ሰዓት የለንም አይደል? ስንት ሰዓት ነው? የምናገኘው ሰው የቆየብን ነው። ያልተመቸ ይመስለኛል። ብዙ ማጨናነቅም አልፈልግም። I think ወደዛኛው እንሂድ፣ ወደ ቤት እንሂድና ያኛውን ተወው ጨራርስ። ምክንያቱም እሱ ይሄ ነገ የሚሆን ነገር ስለሆነ፣ ነገ የሚሆን ነገር ስለሆነ ያኛው ሄጄ ቶሎ ጨርስ። ብዙ ነገር አውራችኋለሁ ብዬ ነበረ። ያው ይህ ቪዲዮ ብታይ ከሆነ አበላሽተኸዋል። ከአንተ ጋር ካወራን በኋላ ነበር የአንተ የኔና አንተ ወሬ ብዙ የሚሆን የነበረው። ግን ለማንኛውም ብዙ አይነት ስትራቴጂዎች እንጠቀማለን ከዚህ በኋላ ሳሪው እና አንድ ሁለት ቤቶች፣ which is ለእኔ አዲስ experience ነው፣ አዲስ challenge ነው እና እሱን ተቀብያለሁ እና ከዚህ በኋላ በጣም busy እሆናለሁ። በጣም ደስ የሚለው busy ሰው busy መሆን ሰው ያስደስተዋል። Anyways, yeah, እስከቻልኩት አቅም በዚህ 6 ወር ውስጥ ብዙ ብር ለመሰብሰብ ነው። January ላይ አሪፍ ብር ሰብስቤ ብዙ ነገር አስቤያለሁ እና እስከቻልኩት አቅም ብዙ አይነት ስራዎች ለመስራት የሞከርኩ ነው። ጃኒ እስከሚመጣ ድረስ ብዙ free time ስላለኝ እሱ ለማድረግ የሞከርኩ ስለሆነ ያው ሁሉ ነገር አሳያችኋለሁ። እናንተ ማድረግ የምትችሉ ከሆነ መሞከር ነው፣ ማትችሉ ከሆነ አለመሞከር ነው። እያንዳንዱ የምነግራችሁ ነገር እና እያንዳንዱ ማሳያችሁ ነገር እኔ ራሴ ማድረገው ነው። እያንዳንዱ ስራችሁ ፊልሙን ራሱ አሳይቻችኋለሁ። በአሁን ሰዓት ላይ እያየሁት ያለው ማለት ነው። እና ይሄ ፊልም ራሱ ከ6 ወር በኋላ፣ 6 ወር more ሙሉ ፊልም አላየሁም። ይሄን ፊልም ነው አሁን ገና የጀመርኩት። እሱም ቲክቶክ ላይ አይቼው እና ጥቅም እንዳለው ስላወኩ ነው እያየሁት ያሉት። ገብታችሁ እዩት። ደግሜ እነግራችኋለሁ፣ ትጠቀሙበታላችሁ። ለማንኛውም ሶስተኛው ስብሰባ እንዴት እንደሚሄድ መታወቁት በቃ post ሲደረግ ነው የምታውቁት። ጥሩ ከሄደ post ይደረጋል፣ ጥሩ ካልሆነ ካልሄደ ደግሞ አይደረግም ማለት ነው። Anyways ለዛሬ ያዝነው ቪዲዮ ይሄን ይመስላል። ውሏችን ይሄን ይመስላል። እሑድ ቀንም እረፍት የለም። ግማሽ ቀን እረፍት፣ ግማሽ ቀን ስራ ነው የምናደርገው። ይመቻችሁ።